ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ተጠፋፋን። እናንተ ሰው ሲጠፋ አትፈልጉም አይደለ? እና እንዴት ናችሁ? ሁሉ ሰላም ነው ወይ? ያው ከበዓል ወዲህ አልተገናኘንም ማለት ነው። በዓልስ እንዴት አለፈ? እንዴት አሳለፋችሁ? እንዴት ነበር እረፍት? ሁሉ ሰላም ነው? እስኪ ዛሬ ደግሞ ትንሽዬ የዳቦ ቆሎ አሰራር እየሰራሁኝ አሳያችኋለሁ ማለት ነው። ያው እዚች ጋር ዱቄት፣ ነጭ ዱቄት አልጠቀምም። ለገንፎ የሚጠቀሙት ዱቄት አለ፣ ጠቆር ያለ ማለት ነው። እሱን እጠቀማለሁኝ። እስቲ ከቻልኩ ደግሞ ሁለት አይነት ለመስራት ነው የምሞክረው ማለት ነው። አንድ በነጭና አንድ ደግሞ እዚህ ጋር ያው የምግብ color አይደለም፣ ግን የምግብ color ቢኖር አሪፍ ነበረ። ግን የምግብ color የለም ለጊዜው ይሄ ነው ያለው። በዚህ አድርጌ ትንሽዬ አድርጌ ሰፈራን ነው የሚባለው እሱን እጠቀማለሁኝ። ሁለት አይነት ላብካውና እየሰራሁ እየቆረጥኩኝ አሳያችኋለሁ ማለት ነው። ያው መቁረጡ ምናምን ዳቦ ቆሎ መቁረጥ በጣም ያደክማል፣ ትዕግስት ይጠይቃል ማለት ነው። እና ለማንኛውም ምጥር ምጥር ያለች ዳቦ ቆሎ አሪፍ ከለሯም ጣዕሟም የሚጣፍጥ ዳቦ ቆሎ ሰርቼ አሳያችኋለሁ ማለት ነው። ያው የሚያስፈልጉኝን ነገሮች አቅርቤያለሁኝ። ዱቄት አለ፣ እዚህ ጋር ዘይት አለኝ፣ ጨው አለኝ። ይሄ ሌላ ነገር አልጠቀምም። ያው እሱ አለኝ ማለት ነው። ይቅርታ። በነገራችን ላይ ካሜራ አያስፈልገውም እኮ አይደል? ዳቦ ቆሎ ካሜራ አያስፈልገውም። ዝም ብሎ በዘይትና በጨው እንደዛ ነው የሚቦካው ማለት ነው። ያው እስኪ አብረን እንቆይ፣ እስኪ እናብካውና እመለሳለሁ ማለት ነው። ተከታተሉኝ ጓደኞቼ። በነገራችን ላይ like፣ share፣ subscribe ለምንድን ነው የማታረጉኝ? ተው ግን ተው ግን ተው ግን ተው ግን፣ የግዴታ ፖለቲካ ወይም ስድብ ወይም የሆነ ነገር መናገር አለብኝ? ቅንነት ለራስ ነው፣ መልካምነት ለራስ ነው። Subscribe አድርጉኝ፣ አይከፈልበትም። ጓደኞቼ፣ ተመልካቾቼ፣ ተከታታዮቼ እና አሳድጉኝ። መልካምነት ለራስ ነው እላችኋለሁኝ። እስኪ እዚህ ጋር እቃውን አቅርቤያለሁኝ። ሁለት እቃ አቅርቤያለሁኝ። አንድ ለነጩና አንድ ለ color ለምሰራበት ማለት ነው። ያው እየቀላቀልኩኝ አሳያችኋለሁ ማለት ነው። ትንሽ ትንሽ ነው፣ ብዙም አይደለም የምሰራው። ነገሩ ቢቀመጥም ምንም አይሆንም ማለት ነው። ምንም አይሆንም። ደረቅ ቦታ ላይ ያኔ በፕላስቲክ ሳይሆን በብርጭቆ ነገር፣ ይሄ ግዛዝ ነገር በሆነ ነገር ብናስቀምጠው ምንም አይበላሽም ማለት ነው። እና አብራችሁኝ ቆዩ። ለማንኛውም ያው ዘይት እጨምራለሁ እዚህኛውም ላይ፣ እዚችም በትንሿ ነው የምሰራው ለከለሩ ማለት ነው። ስቆርጥ ደግሞ ያው ታዩታላችሁ ማለት ነው። እዚህ ጋር ጨው አለኝ። ጨውም እንዳይበዛብኝ በትንሹ ነው የማደርገው ማለት ነው። እና እዚህ ጋር ደግሞ ስኳር አለኝ። ስኳርም ያው ብዙ ሳይበዛም ሳያንስም በመጠኑ ጨምራለሁኝ። ዱቄቴም ትንሽ ስለሆነ ይሄኛውም ጋር በ color የምጨምረውም ጋር ጨውም ስላለው ያኔ ጨመር ጨመር አደርግበታለሁ ማለት ነው። እዚህ ጋር ደግሞ ትንሽዬ እዚች ጋር color ጨምርበታለሁኝ። ይኸው color ኡን ጨምሬያለሁኝ በዚህ መልኩ ማለት ነው። ከዛ ደግሞ ሳቦካው ደግሞ አብረን እንመልከት ማለት ነው። ብዙ ያው በወፍራሙ ነው የማቦካው በደንብ እንትን እንዲልልኝ ማለት ነው። አብራችሁን ቆዩ። ላብካውና እመለሳለሁ። እሺ ተመልካቾቼ፣ ያው በዚህ መልኩ አብኩቸዋለሁኝ ማለት ነው። ያው አነስ ብትልም ቆንጆ አድርጌ አብኩቸዋለሁ ማለት ነው። በወፍራሙ ነው፣ ምንም እንትን አይኖረውም። ደግሞ እየቆረጥኩኝ ደግሞ አሳያችኋለሁ ማለት ነው። እዚህ ጋር ደግሞ ያው በ color ያዘጋጀኋት አለችኝ። ትንሽዬ ስለሆነች ብዙም አቦካኳ ብዙም እንትን አላለችም። እንትን አናሳ ስለሆነች ነው መሰለኝ ስኳሩን በደንብ እንትን አልሟሟም ማለት ነው፣ ውሃ በደንብ ስላልተጠቀምኩበት። ለማንኛውም አሪፍ ዳቦ ቆሎ ይወጣዋል ብዬ አስባለሁ። ያው እየቆረጥኩኝና ደግሞ እንትን እያልኩኝ አሳያችኋለሁኝ። አብራችሁኝ ቆዩ። Like፣ share፣ subscribe አትርሱ። ውድ ተመልካቾቼ አበረታቱኝ። ምንም አይከፈልበትም፣ ቅንነት ለራስ ነው። ከዚህ የበለጠ ደግሞ ጥሩ ጥሩ ነገርን እንሰራለን ብዬ አስባለሁ። በተለይ እንግዲህ እግዚአብሔር ከፈቀደ በቅርብ ሀገራችን ገብተን ጥሩ ጥሩ ነገሮችን አሳያችኋለሁ፣ እሰራላችኋለሁ። ብዙ የተቸገሩትን የምንረዳበት በአቅማችን ማለት ነው። ያው ሰው እንደ አቅሙ አይደለ የምንረዳበት ቻናል ይሆናል ብዬ አስባለሁ እና አበረታቱኝ። እዛ ድረስ ይህ የሚሆነው ደግሞ እናንተ ስታበረታቱኝ ነው ማለት ነው። ለማንኛውም እየቆረጥኩኝ አሳያችኋለሁኝ። አብራችሁኝ ቆዩ። እሺ ተመልካቾቼ፣ ያው በዚህ መልኩ እንትን ብየዋለሁኝ። እንደ ምንድን ነው የሚባለው፣ ልክ ሳምቡሳ እንደምንሰራ ዳምጬ በወፍራሙ ማለት ነው። ይኸው ወፍራም ነው፣ በወፍራሙ ነው እንትን ያልኩት። ምክንያቱም አድቦልቡለን እንደ እንትኑ በእጃችን እንደዚህ እንደዚህ አድርገን የሚቻል ነገር አይደለም። ከዛ እንደዚህ በወፍራሙ ምናምን አድርጌ፣ ይኸው ወፍራም ነው በጣም ይሄ እንትኑ ሴራሚኩ ያው ንጹህ ነው እና በእንደዚህ አይነት መልኩ እየቆረጥኩትኝ ነው ማለት ነው። በቀጫጭኑ ማለት ነው። በእንደዚህ ብዙም እንትን ሳይልብኝ አሳነስኳት ይችል ብዙም ሳላሳንስ በእንደዚህ እየቆረጥኩኝ ነው ማለት ነው። ያው በእንደዚህ ቆርጬ በእንደዚህ መልኩ ቆርጠውና ከዛ አነሳዋለሁኝ። ያው በቀጭኑ ነው የተቆረጠው የቆረጥኩትኝ ለአቆራረጥ እንዲመቸኝ አድርጌ ማለት ነው። ይሄ አያችሁት፣ በዚህ መልኩ ማለት ነው። ይሄ በዚህ መልኩ ቆርጬዋለሁኝ። ያው እዚህ ጋር ትሪ አዘጋጅቻለሁ። ትንሽ ዱቄት አድርጌበታለሁ እንዳይዝብኝ ማለት ነው። እዛ ላይ እንደዚህ አረጋቸዋለሁኝ ማለት ነው። ቆርጬ እንትን ብዬ እስከምጨርስ ድረስ ያው በእንደዚህ አይነት መልኩ እደረድራቸዋለሁ ማለት ነው። ጠፈፍ እንዲልልኝ ላቆራረጥ እንዲያመቸኝ ማለት ነው። ይኸው እንደዚህ አድርጌያቸዋለሁኝ። ደግሞ እየቆረጡ እሺ ተመልካቾቼ፣ እንግዲህ ያው በዚህ መልኩ ቆርጫዋለሁኝ ማለት ነው። ያው እዚህ ጋር በ color ያዘጋጀኋቸው አሉ። እዚህ ጋር ደግሞ በነጩ ያዘጋጀሁት አለ ማለት ነው። ያው ትሪዬን አዘጋጅቻለሁኝ فرن ውስጥ የማስገባበትን ማለት ነው። ትንሽዬ ዱቄት ከታች ነስነስ አድርጌበታለሁ። ያው እንግዲህ ጠፈፍ ብሏል፣ በደንብ ይቆረጠኛል ብዬ ያስባለሁኝ። እየቆረጥኩ ደግሞ አሳያችኋለሁኝ። ያው ቪዲዮ እንዳይበዛባችሁ እስከ መጨረሻው ድረስ ተከታተሉኝ በትህትና ላለሁኝ። Subscribe ማድረጋችሁን አትርሱ ተመልካቾቼ። ከምንም በላይ subscribe ያስፈልገኛል። ቅንነት ለራስ ነው፣ ምንም አይከፈልበትም። Subscribe ያረጋችሁኝ አበረታቱኝ። Like share አትርሱ እላችኋለሁኝ ውድ ተመልካቾቼ። ያው ደግሞ እየቆረጥኩኝ አሳያችኋለሁኝ። አብራችሁኝ ቆዩ። እሺ ተመልካቾች፣ ያው በዚህ መልኩ ቆርጬዋለሁኝ ዳቦ ቆሎውን ማለት ነው። ያኔ ቆርጬው ሳይሆን አዘጋጅቼዋለሁኝ። መቁረጥም እዚህ ጋር ጀምሬያለሁኝ፣ እየቆረጥኩኝ ነው። እናንተ በምትፈልጉት መጠን መቁረጥ ትችላላችሁ። ሽምብራ ቁርጥ፣ ገብስ ቁርጥ ነው የሚባለው። ብቻ እንደዛ በቀጫጭኑም መካከለኛም አድርጋችሁ፣ እኔ ብዙ ቀጫጭን አይደለም መካከለኛ አድርጌ ነው ላፍ ያዝ እንዲያደርግ አድርጌ በከለርም የቆረጥኩትም በነጩንም ቀላቅዬ ነው فرن ውስጥ የማስገባው ማለት ነው። በመካከለኛ ነገር አድርጌ ይኸው ጀምሬዋለሁ ማለት ነው። አሁን ደግሞ አብራችሁን ቆዩ። በእጅ ማድቦልቦል ይከብዳል። በነገራችን ላይ እንደዚህ በእጅ እንትን ማለት እና እንደ ሳምቡሳ እንደሚሰራው አድርጌ ነው በቀጫጭኑ የቆረጥኩትኝ ማለት ነው።
ያው እዚህ ጋር color ኦቹንም በእንደዚህ መልኩ ይህንንም አለ። አብራችሁን ቆዩ። እየቆረጥኩ ደግሞ አሳያችኋለሁ ማለት ነው። እሺ ተመልካቾች፣ ያው በዚህ መልኩ ቆርጬ ጨርሻለሁኝ ዳቦ ቆሎዬን ማለት ነው። ያው እንግዲህ ማብሰል ነው የቀረኝ። ጋዙን ቀነስ አድርጌ فرن ውስጥ አስገባዋለሁኝ። ደግሞ ካለቀ በኋላ ከበሰለ በኋላ እንገናኛለን። መልካም ቆይታ። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱን ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛ። እሺ ተመልካቾቼ፣ ያው ዳቦ ቆሏችን በዚህ መልኩ ደርሷል ማለት ነው። ትንሽ ገባ አረኩት መሰለኝ ማለት ነው። ገባ ያለበት ምክንያት ምንድን ነው? አቆራረጡ ትንሽ እኩል አልሆነልኝም። እጄን ሲደክመኝ ግማሹን ትልቅ ግማሹን አነስ አድርጌው አነስ አነስ ያለው በጣም ጠቆር ብሏል ማለት ነው። እና ተለቅ ተለቅ ያለው ተስተካክሏል። ቢሆንም ያው ጣዕሙ በጣም አሪፍ ነው። ያው ገና አሁን ነው ያወጣሁት። ለዘዝ እንዳለ ነው፣ ለዘዝ እንዳለ ነው ማለት ነው። ትንሽ ሲቆይ ግን ቀጭ ቀጭ ይላል ማለት ነው። ጣዕሙም ስኳሩም ሁሉም ነገር የተስተካከለ ነው። ቆንጆ ሆኖ ነው የወጣልኝ። ያው ትንሽ ገባ ከማለቱ ውጭ ሁሉም ነገር አሪፍ ነው ማለት ነው። ይኸው እንግዲህ በሁለት አይነት color ሰርቸዋለሁ ማለት ነው። ያው እንትን ሲበስል ጊዜ የቢጫ color ኡ ብዙም አላስታወቅም ማለት ነው። ያው ብዙ እንትን ብሎታል፣ ድበስ ብሏል ማለት ነው። በዚህ ላይ ደግሞ ትሪው ላይ ያረኩት ትሪው ላይ ትንሽ ዱቄት ከታች አድርጌበት ነበረ። ትንሽ የሆነ ወደ እንትን ዱቄት አያችሁት፣ እቺ ዱቄት እንደመኖር ሆኗል። ቢሆንም ቀስ ቀስ እያለ እንትን ይላል። ያው እንደዚህ አይነት ግዛዝ የሆነ ብርጭቆ የሆነ እንደ ሳህን አለኝ ክዳን ያለው፣ በዚህ አስቀምጠዋለሁኝ። አይበላሽም፣ አይለዝምም፣ አይበላሽምም። በዚህ ሲሆን ያው የተስተካከለ ይሆናል ማለት ነው። ማለቴ ቀጭ ቀጭ ነው የሚለው በደንብ ማለት ነው። እና በእንደዚህ አይነት መልኩ በእንደዚህ አስቀምጠዋለሁኝ ማለት ነው። እና ይኸው በዚህ መልኩ አድርጌዋለሁኝ። ያው በየቤታችሁ በቀላሉ እየሰራችሁ ከሻይ ጋራ ከቡና ጋራ ቁጭ ስትሉ ማታም ሆነ በተመቻችሁ ሰዓት free በምትሆኑ ሰዓት ቁጭ ብላችሁ ቆርጠም ቆርጠም ታደርጋላችሁ ማለት ነው። ያው እንግዲህ ከተመቻችሁ like፣ share፣ comment አስተያየታችሁን ፈልጋለሁ ተመልካቾቼ፣ በተለይ subscribe አድርጉኝ እላለሁኝ። በተረፈ እንግዲህ በያላችሁበት ሰላማችሁ ይብዛልኝ። ያው በዚህ መልኩ እንግዲህ ሰርቻለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። Bye።